በሰዎች የዕለት ተዕለት ኑሯቸው ውስጥ ቃላት በጣም ትልቅ አቅም አላቸው። በተለይ ደግሞ በፍቅር ግንኙነት ላይ በጣም የሆነ ትልቅ ትርጉም አላቸው። ትልቅ ቦታም ይሰጣቸዋል። በተለይ የምንናገራቸው የምንጠቀማቸው ቃላቶች ሰዎች ከኛ ጋር ያላቸውን ነገር ወይ እንዲቀጥል ወይም ደግሞ እንዲጠናከር፣ በተቃራኒው ደግሞ ሰዎች ከኛ እንዲርቁ ከኛ እንዲሸሹ የማድረግ ትልቅ አቅም አላቸው። ዛሬ በፍቅር ግንኙነታችሁ ላይ በተለይ ደግሞ በስልክ ብቻ በአጭር የጽሁፍ መልእክት ወይም ደግሞ text ብቻ አንድ ወንድ ልጅ በፍቅርሽ ጠብ እንዲል እንዲወድሽ የምታደርጊባቸውን ቃላቶች እንመለከታለን። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ተመልካቾቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬውን ቪዲዮአችንን ከመጀመራችን በፊት ይህን ቪዲዮ like በማድረግ እንድትጀምሩ ተሳስባችኋለሁ። መልካም ቆይታ።
Okay, let's go.
ልብሽ የወደደውን ወንድ በተለይ በስልክ በጽሁፍ ብቻ እንዲወድሽ እንዲያፈቅርሽ ጥልቅ የሆነ ፍቅር ውስጥ እንዲገባ ትፈልጊ ይሆናል። ታዲያ ይህን ለማድረግ ደግሞ ምን ምን አይነት ቃላቶችን ልጠቀም ብለሽ ራስሽን እየጠየቅሽ ሊሆን ይችላል። ከዚሁም ጋር ተያይዞ ታዲያ የሚነሳው ነገር ዋናው ሚስጥር እንዴት ነው እነዚህን ቃላቶች መጠቀም ያለብኝ የሚለው ነገር ላይ ስንመጣ ነው። ስለዚህ በ text ወይም ደግሞ በአጭር የጽሁፍ መልእክት ብቻ አንድ ወንድ ልጅ ጥልቅ ፍቅር ውስጥ እንዲገባ፣ በፍቅርሽ ጠብ እንዲል፣ አንቺን ብቻ እንዲል የምታደርጊባቸው ነገሮች አሉ። ታዲያ ልብ ማለት ያለብሽ እነዚህን ቃላቶች የምትጠቀሚው ከልብ ከሆነ ነው። እውነተኛ ፍቅር እንዲይዘው የምትፈልጊ ከሆነ ነው። አንቺም ደግሞ የምትወጂ ወይም ደግሞ ለእርሱ ያለሽ value ለእርሱ ያለሽ ቦታ ጥሩ ከሆነ ነው። ያለበለዚያ ግን የላይ የላይ ቅብ ከሆነ መሰረት የሌለው የቃላት ጋጋታ ብቻ ስለሚሆን ነው። ታዲያ እነዚህን ቃላቶች በትክክል መርጠሽ የምትጠቀሚያቸው ከሆነ የምትፈልጊው ወንድ ልጅ ወደ አንቺ የማይመጣበት ምክንያት የለም። በተለይ በፍቅር ግንኙነት ውስጥ ስንሆን እኛ ወንዶች ለሴት ልጅ የምንሰጣቸው ቦታዎች አሉ። በተለይ ደግሞ እርሷ የምትናገራቸው የምትጽፍልን text ኦች value እንሰጣቸዋለን፣ ዋጋ እንሰጣቸዋለን። እነዚህን ቃላቶች ስትጠቀሚ አንድ ወንድ ልጅ በፍቅርሽ ጠብ የማይልበት ምክንያት የለም። ታዲያ የመጀመሪያው ደስ ትለኛለህ ወይም ደግሞ ታስቀኛለህ የሚለው ቃል ነው። እዚህ ላይ አንድ ነገር ልብ በይ እህቴ፣ ወንድ ልጅ ከአንቺ ጋራ በሚሆንበት ሰዓት በስልክም ሊሆን ይችላል፣ በአካልም ለረጅም ጊዜ አብራችሁ በምትነጋገሩበት ሰዓት እያሳቀሽ ሊሆን ይችላል፣ እየተነጋገራችሁ ቁም ነገርም እያሳለፋችሁ ሊሆን ይችላል። አንቺ ከእርሱ ጋር በመሆንሽ ደስተኛ እንደሆንሽ ማረጋገጥ ወይም ደግሞ ማወቅን ይፈልጋል። ይሄን ማረጋገጫ ደግሞ ከአንቺ መስማት ይፈልጋል። በተለይ ታስቀኛለህ፣ ደስ ትለኛለህ፣ ከአንተ ጋር ስለሆንኩ ደስ ብሎኛል የሚለውን ነገር እንድትነግሪው ይፈልጋል። ስለዚህ ይሄን ማረጋገጫውን በምትነግሪው ሰዓት በቃ ምን ልበልሽ፣ በጣም ነው ደስ የሚል፣ በቃ ልቡን ሙልት ያደርገዋል። ለአንቺ ያለውን ስፍራ ከፍ እያደረገው ይመጣል። ይህንን በጣም ይፈልገዋል ወንድ ልጅ። በቃ ደስታ እየሰጠኋት ነው፣ እያሳኳት ነው፣ በቃ ከኔ ጋር በመሆኗ ደስተኛ ናት፣ ስለዚህ የበለጠ እሷን ደስተኛ ማድረግ እፈልጋለሁ ብሎ የተቻለውን ያህል ጥረት ማድረግን ይፈልጋል። እናንተ ሴቶች ደግሞ ብዙ ጊዜ ቆንጆ ነሽ፣ ቆንጆ አይደለሽም የሚለውን ነገር value እንደምትሰጡት ሁሉ እኛ ወንዶችም ይህን ቃላቶች ከእናንተ ከሴቶች መስማት እንፈልጋለን። በተለይ ደግሞ የምትወጂ ወንድ ከሆነ፣ እንዲያፈቅርሽ የምትፈልጊ ወንድ ከሆነ እነዚህን ቃላቶች መነጋገር ወይም ደግሞ ማለት አለብሽ። Even በ text ም ሊሆን ይችላል፣ በአካልም በምትገናኙበት ጊዜ ልትነግሪው ይገባል። ይሄ ታዲያ ልቡን ከፍ እንዲያደርግ ለአንቺ ያለው ስሜት ለአንቺ ያለው ቦታ ከፍ እንዲል የምታረጋግጪባቸው መንገዶች ናቸው። በተለይ ደግሞ ረጅም የ text ወይም ደግሞ ረጅም የስልክ ጥሪን አውርታችሁ ከዛ በኋላ ደግሞ ይህን text ስትልኪለት የበለጠ ልቡን ይደግፈዋል። ምክንያቱም ለአንቺ ያለው የፍቅር ስሜት እንዲያይል ከፍ እንዲል ያደርገዋል። እነዚህን ቃላቶች በመጠቀም እሱን መሳብ ወይም ደግሞ ጥልቅ ፍቅር ውስጥ እንዲገባ ማድረግ ትችያለሽ። ስለዚህ ምንድን ነው የሚያስበው? ይህን text ስትልኪለት በቃ እያረጋገጥሽለት ነው። በቃ ከእርሱ ጋር እንዳለሽ ልቡን እያቀለጥሽ ወይም ደግሞ ለአንቺ ያለውን ስሜት ከፍ እንዲል እያደረግሽው ነው ማለት ነው። ስለዚህ ይህ ማረጋገጫ ደግሞ ከአንቺ ከሚወዳት ሴት ማግኘት ሲጀምር ለአንቺ ያለው ስፍራ፣ ለአንቺ ያለው ሀሳብ፣ ለአንቺ ያለው የፍቅር ስሜት እያየለ ይመጣል ማለት ነው። እነዚህን ነገሮች አብራችሁ በምትነጋገሩበት ሰዓት text ስታደርጊለት ምን ልበልሽ ታዲያ ደስ የሚል ዓለም ውስጥ እንዲከተው በቃ ስለ አንቺ እንዲያስብ ኃይለኛ የሆኑ ቃላቶች ስለሆኑ ጥሩ አማራጮችን ታገኝበታለሽ። ይህን ነገር ብትጠቀሚበት ታተርፊበታለሽ።
ሌላኛው መጠቀም ያለብሽ ቃል ካንተ ጋራ ስሆን ይመቸኛል ወይም ደግሞ የትም ቦታ ይመቸኛል የሚል ንግግር ወይም ደግሞ የሚል text ብትጽፊለት ወንድ ልጅ በጣም ነው ደስ የሚለው። ይሄ ምን ያሳያል መሰለሽ? በእርሱ ላይ ያለሽ መተማመን፣ እርሱ ላይ ያለሽ እምነት ከፍተኛ እንደሆነ ሊገነዘብ ይችላል ማለት ነው። ታዲያ በዚህ ሰዓት ከእርሱ ጋር የትም ብትሄጂ፣ የትም ቦታ ብትሆኚ ምንም አይነት ጉዳት እንደማይሰማሽ፣ በእርሱ ላይ መተማመን እንዳለሽ ያሳያል። ታዲያ በዚህ ሰዓት በህይወት ከፍታም ዝቅታም ቢሆን ከእርሱ ጋር እንዳለሽ ይገነዘባል። በብዙ መንገድ ሊመለከተው ይችላል። በቃ አንተ ባለህበት ቦታ ምንም ነገር ቢኖርም ባይኖርም ደስተኛ ነኝ ብለሽ ስትነግሪው በቃ እንደምትታመኝበት፣ በእርሱ ላይ እምነት እንዳለሽ ያሳየዋል። ወንድ ልጅ በአንቺ ላይ በራስ መተማመኑ እንዲጨምር ወይም ደግሞ ላንቺ ያለው የፍቅር ስሜት ከፍ እንዲል ማድረግ ትችያለሽ። ይህን ስላችሁ ታዲያ ከጥቅም አንጻር አይደለም። ነገር ግን ደግሞ ፍቅር ጥቅምን መሰረት ሲያደርግ በኋላ ላይ መውደቁ ወይም ደግሞ fail ማድረጉ ስለማይቀር ነው። ይሄ ታዲያ ከልብ የመነጨ ሲሆን በአንተ ላይ እምነት አለኝ፣ ከአንተ ጋር ሲሆን የትም ይመቸኛል፣ ገንዘብ ቢኖር ባይኖር፣ ሀብት ቢኖር ባይኖር፣ በከፍታም በዝቅታም በችግርም በማግኘትም ውስጥ ከአንተ ጋር አለሁ ብለሽ እርሱ መተማመን እንዲያገኝ ወይም ደግሞ በራስ መተማመኑ ከፍ እንዲል፣ ላንቺ ያለው ቦታ እንዲያይል ማድረግ የምትችይበት ቦታ ነው። ወንድ ልጅ ደግሞ የምትተማመንባቸውን ሴቶች በቃ እምነት ይጥልባታል። የምታምንበትን፣ እርሱ ላይ የምትተማመንን ሴት መሳብን ይፈልጋል፣ ይሳብባታል ማለት። ስለዚህ ይሄ በትክክል ማረጋገጥ መቻል አለብሽ። ይሄ የሚሆነው ታዲያ ከልብሽ ሲሆን ነው። ምክንያቱም አንዳንድ ጊዜ በቃ ለንግግር ብቻ አድርጊው ስለተባለ ስታደርጊና ከልብሽ ስታደርጊ መሀል በጣም የሆኑ ልዩነቶች አሉ። ይሄ በተግባር የተረጋገጠ ነገር ስለሆነ ከልብሽ ከወደድሽው እነዚህን ቃላቶች ብትጠቀሚ ያን የፍቅር ግንኙነት ማጠናከር ትችያለሽ። ሌላኛው መጠቀም ያለብሽ ቃል ልዩ የሆንክ ወንድ ነህ ወይም ደግሞ እንዳንተ አይነት ወንድ አይቼ አላውቅም የሚል ቃል። ይሄ በጣም ልዩ የሆነ ለየት የማለትን ስሜት ወንዶች ላይ ይፈጥራል። መቼም ሁላችንም እንደምንስማማው ሰዎች እነዚህ አይነት ስሜቶችን እንፈልጋለን። ወንዶችም እንሁን ሴቶች በጣም የምንወደው፣ በጣም ፍቅር ውስጥ የምንገባው እንደዚህ አይነት ስሜት፣ እንደዚህ አይነት ድባብን ከሚፈጥርልን ሰው ጋር ነው። ስለዚህ እርሱ እንደተለየ አይነት ስሜት አድርጎ ሲንከባከብሽ ወይም ደግሞ እንደዚህ አይነት ከባቢ አየርን ሲፈጥርልሽ እንዳንተ አይነት ወንድ አይቼ አላውቅም የሚል አይነት ስሜት ወይም ደግሞ እንክብካቤን ሲያደርግልን የሚሰጠን ትኩረት ምናምን በቃ ብዙ ነገሮቻችንን ይማርከናል። በቃ የተለየ አይነት ወንድ እንደሆነ እንዲሰማው ያን ስሜት ታደርገዋለች። ወንድ ልጅ ጋር ደግሞ ስንመጣ ወንድ ልጅ ፍቅር ሲይዘው አንቺ ደግሞ ከአንቺ ፍቅር እንዲይዘው የምትፈልጊ ከሆነ ጥልቅ የሆነ ስሜት ውስጥ ለማስገባት እነዚህ ስሜቶች መጠቀም መቻል አለብሽ። አንተ የተለየህ ወንድ ነህ፣ እንዳንተ አይነት ወንድ አይቼ አላውቅም ብለሽ በቃ ሌሎች ሴቶች ገልጸውለት በማያውቁበት መንገድ አይነት ስሜት ስትገልጪለት በቃ ልዩ የሆነ ደስታን ይሰማዋል ማለት ነው። የተለየ ወንድ እንደሆነ፣ በቃ ልዩ ሰው እንደሆነ፣ ለአንቺ እንደሚያስብልሽ አይነት ወንድ እንደሆነ ራሱን upgrade ወይም ደግሞ ራሱን ማብቃት ይጀምራል ማለት ነው። እነዚህ ደግሞ በጣም ኃይለኛ የሆኑ ቃላቶች ናቸው። ይህ ስሜት ሊነገር የማይችል አይነት ስሜት ነው ሰውዬ ወይም ደግሞ ወንድ ልጅ ጋር መፍጠር የሚችለው። ምክንያቱም የተለየው ነኝ፣ ምን አይነት ሰው እድለኛ ነኝ፣ እንደዚህ አይነት የምትልን ሴት በማግኘቴ ተባረኩኝ፣ ምን አይነት ልዩ ሰው ነኝ ብሎ ራሱን ማሰብ ይጀምራል። ስለዚህ የፈለገ አይነት የፍቅር ስሜትን ከዚህ በፊት experience አድርጎ ወይም ተለማምዶ እንኳን ባያውቅ በቃ ለአንቺ እንደዚህ አይነት ነገሮችን ለፍቅር ያለውን ቦታ ከፍ እያደረገው ይመጣል ማለት ነው። ይሄ ልዩ የሆነ አንቺ እርሱን እጅሽ የማስገባት ወይም ደግሞ እንዲያፈቅርሽ በቃ እብድ እንዲልሽ የምታደርጊባቸው ቃላቶች ናቸው። የተለየህ ወንድ ነህ ማለት። ይህን በተለይ ደግሞ ሴቶች እንደዚህን ነገር ለወንዶች ሲናገሩ ወንዶች ጋር የሚፈጠረው ስሜት አሁን እንደነገርኳችሁ ሊገለጽ የማይችል አይነት ስሜትን ይፈጥርባቸዋል። እህቴ፣ ልብ ማለት ያለብሽ እነዚህ ቃላቶች አንድ ወንድ ልጅ ጥልቅ ፍቅር ውስጥ እንዲገባ፣ ጥልቅ የሆነ የፍቅር ስሜት እንዲሰማው የሚያደርጉ ቃላቶች መሆኑን ልብ ማለት አለብሽ። ይሄን ስታደርጊ ታዲያ ከልብሽ መሆን አለበት እንጂ እንዲሁ ዝም ብሎ በይም ስለተባለ መናገር የለብሽ። ምክንያቱም የላይ የላይ የሆነና ከልብ የሆነ ነገር በጣም ስለሚያስታውቅ፣ ወርቅና የወርቅ ቅብ እንደሚመሳሰሉ ሁሉ ነገር ግን ደግሞ በጊዜ ሂደት መለየታቸው እንደማይቀር ሁሉ ከልብና ከላይ ከላይ የሆነ ነገር ሁሉ ልዩነት አላቸው። ስለዚህ የምትወጂው ከሆነ እንዲህ ማለት አለብሽ፣ ካልሆነ ሌላ ነገር መጠቀም ትችላለሽ። ታዲያ ከዚሁ ጋር ተያይዞ መነሳት የሚችለው ነገር ማለት ያለብሽ፣ መላክ ያለብሽ text ኦች በቃ አንተን በማወቅ እድለኛ ነኝ ማለት፣ ይሄም በጣም ለየት ያለ ስሜት ይፈጥርብናል። በተለይ እኛ ወንዶች ጋር እድለኛ ነኝ አንተን በማወቄ፣ በእኔ ህይወት ውስጥ በመኖር ስላገኘው፣ በጣም ብዙ ውጣ ውረዶችን አልፌ አንተን ስላገኘው በጣም እድለኛ ነኝ፣ በቃ ደስተኛ ነኝ። እንዴት ነው በቃ ደስ የሚል ስሜት ወንዶች ጋር ይፈጥራል። ገባሽ አይደለም? ይሄ ስሜት ደግሞ በወረቀት ሊጻፍ የሚችል ስሜት አይደለም።
ጥልቅ የሆነ ስሜት ነው። ምክንያቱም ከአንተ ጋር ስሆን እድለኛ ነኝ፣ ደስተኛ ነኝ ማለት የተለየ ስሜትን ነው የሚፈጥረው ወንድ ልጅ ጋር። Even ወንድ ልጅም ጋር ብቻ ሳይሆን ሴቶች ጋርም እንደዚህ አይነት ስሜቶችን ወንዶች ሲያንጸባርቁ እናንተም የሚሰማችሁ ስሜት ነው። ሁሉም ሰው ደግሞ እንደሚስማማበት ነገር ከሆነ ደግሞ መልካም ስለሆነ፣ ጥሩ ስለሆነ፣ ስላደረገልሽ መልካም ነገር፣ ስላደረገልሽ በጎ ነገር በሙሉ በቃ እንድታመሰግኚው ምክንያት ይሆንሻል። እድለኛ ነኝ፣ ከተመረጡ ወንዶች መካከል አንተን በማግኘቴ እድለኛ ነኝ ስትይው በቃ የእውነት ነው የምልሽ ልቡን ቅልጥን የሚያደርግ ቃል ነው። ይሄ በጣም ከባድ የሆነ ቃል ነው። ወንድ ልጅ ምንም አይነት የፍቅር ስሜት እንኳን ለአንቺ ባይኖረው ይህን በምትናገሪበት ጊዜ እድለኛ ነኝ፣ ደስተኛ ነኝ፣ ከአንተ ጋር በመሆን፣ አንተን በማወቅ፣ አንተ በእኔ ውስጥ ስላለ ስትይው በጣም ነው ደስ የሚለው። በተለይ ደግሞ ይሄ በመጀመሪያዎቹ የፍቅር ግንኙነት ላይ ካላችሁ እንደዚህ በምትይው ጊዜ በቃ ምን ልበልሽ የተለየ አይነት ዓለም፣ የተለየ አይነት ስሜትን ይፈጥርበታል። ከአንቺ ጋር ጊዜ እንዲያሳልፍ፣ በብዛት እንዲያወራሽ፣ ረጅም የስልክ ጥሪዎችን፣ text ኦችን፣ በአካል ደግሞ ተገናኝታችሁ ብዙ እንድታወሩ፣ ብዙ እንድታቅዱ፣ ስለ ወደፊት ህይወታችሁ፣ ስለ ወደፊት የፍቅር ግንኙነታችሁ እንድታወሩ መንገድን ትከፍቻለሽ። ስለዚህ እነዚህን text ኦች ደግሞ እየደጋገመ ያነበዋል። ማለት አያነበውም ብለሽ የጻፍሽላቸውን text ኦች በጥልቀት ይመለከታቸዋል። ለምንድን ነው እንደዚህ ያለች፣ ምን አቅዳ ነው፣ ምን አልማ ነው የሚለውን ነገር እያወጣ እያወረደ ይመለከተዋል ማለት ነው። ስለዚህ እነዚህ ከባድ የሆኑ ኃይለኛ የሆኑ ቃላቶች ስለሆኑ በቃ ከአንተ ጋር ስሆን እድለኛ ነኝ፣ አንተን በማወቄ ደስተኛ፣ በእኔ ህይወት ውስጥ በመኖር በጣም ደስ ይለኛል ብለሽ text በምታደርጊበት ጊዜ ምን ልበልሽ ልቡን ቅልጥ ነው የምታደርጊው። ጥልቅ የሆነ ፍቅር ውስጥ ትከቸዋለሽ ማለት ነው። ስለዚህ እነዚህን ቃላቶች ካልሽው፣ እነዚህን ነገሮች በትክክል መጠቀም ከቻልሽ በአንቺ ፍቅር የማይወድቅበት ምንም አይነት ምክንያት የለም። ይህን አውቀሽ ብትጠቀሚበት፣ በተለይ ደግሞ በመጀመሪያ የፍቅር ግንኙነት ውስጥ ካለሽ ይጠቅምሻል። የዛሬን አበቃው። ለአብሮነታችሁ አመሰገንኩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም።